ሰላም ጤና ይስጥልን፣ እንደምን አድራችኋል ውድ የአሐዱ ቤተሰቦች። በዛሬው ንቃታችን ራሳችን ከጥላቻና መራራነት እንዴት እናርቅ የሚለውን ትምህርት የምንወስድበት ይሆናል። ንዴት የሰዎች ሕይወት ከሚያከፉና ሚዛናዊነትን ከሚያሳጡ ጉዳዮች መካከል ዋነኛው ነው። ሰዎች ለነገሮች የሚያሳዩዋቸው መራራ አመለካከቶችና የጥላቻ ስሜቶች ናቸው። ጥላቻና ምሬት ውጤታቸው በሂደት የሚታዩ ነው። የጥላቻ መንፈስ ውስጣችን ከተዘራ ለመብቀል ጊዜ አይፈጅበትም። ከበጎ ይልቅ አጥፊው ስሜት ውስጣችን ተደራጅቶ እኛን ለማጎሳቀል ቅርብ ነው። ሰዎች በየትኛውም የመኖር ምስጢር ውስጥ ከራሳቸው ጋር ተስማምቶ ሊኖሩበት የሚገባው ትልቁ ጉዳይ የጥላቻ መንፈስ ማስወገድ እንደመሆኑ ከምሬትና ጥላቻ ራሳችን ማራቅ ግድ የሚለን ወቅት የዛን ቀን ነው እንበል። አለበለዚያ ጉዳቱ ለእኛው ለራሳችን ነው። ደራሲና የሃይማኖት መምህሩ ሄንሪ ፎስዲክ ጥላቻና ምሬትን እንዲህ ሲል ይገልጻቸዋል። ጥላቻና መራርነት ማለት አንዲትን አይጥ ለመግደል ቤትን በእሳት ማቃጠል ማለት ነው ይለዋል። ለመራርነታችን በሉት ለቂመኝነታችን ጥንስሱ የልጅነት ሁኔታና አስተዳደጋችን ነው። ያደግንበት ሁኔታ እንደመሆኑ የእኛነታችን ብዙ ክፍል በወቅቱ የነበረን ማንነት ላይ ይወሰናል። የልጅነት ዘመን ፍጹም ፍቅር በተሞላበት ቤት ለማደግ የበቃ ልጅ በኋላም ለሚያዳብረው መልካም ማንነቱ ትልቅ አስተዋጽኦ ይኖረዋል። ሲደበደብ፣ ሲሰድብ፣ ስለ ሰዎች ክፉ ሲነገረው ያደገ ልጅ አድጎ ከቂምና ጥላቻ የተላቀቀ ነው ማለት አይቻልም። ብዙዎች ወደ አቅመ አዳም አቅመ ሔዋን ሲደርሱ በውስጣቸው ተሸክመው የሚመጡት አሉታዊ ተጽዕኖ ቀላል አይደለም። የቀናውና የሚያደርገውን ያወቀው ብቻ ከዚያ ተጽዕኖ ይላቀቃል። ከዶክተር ኢዮብ ተካለኝ ጽሑፍ ላይ ያገኘነውን አዶልፍ ሂትለርን መራራነትና የጥላቻ ሰው እንዲሆን ያደረገውን ታሪክ እናካፍላችሁ። የአዶልፍ ሂትለር ታላቅ ወንድም የአባቱን ጭካኔ ለማምለጥ በ13 ዓመቱ ነበር ከቤቱ በርሮ የጠፋው። ይህ ልጅ ከቤቱ ከሄደ በኋላ የሂትለር አባት ክፋቱን በ7 ዓመቱ ለጋ ልጅ ሂትለር ላይ በእጥፍ ጨመረው። ሂትለር በአባቱ ልጅ አሰቃቂ ዓመታትን አሳልፏል። ምርጫውን ተከልክሏል። አርቲስት ለመሆን ይመኝ የነበረው ሂትለር በአባቱ አስገዳጅነት የሲቪል ሰራተኝነት አቅጣጫን እንዲከተል ተገደደ። የሂትለር ትምህርት ውጤቱ አጥጋቢ ስላልነበር የአባቱ ቁጣ እጅግ አባባሰው። የአይሁድ ዘር እንዳለበት የሚነገረው የሂትለር አባት ክፋት በሂትለር ልብ ውስጥ አይሁድን የመጥላት ዘርም እንደዘራበት ይነገራል። አባቱ ከሞተ በኋላ ሂትለር በ13 ዓመቱ የቤት ኃላፊነትን በጫንቃው ላይ ተሸከመ። በእናቱ ሞት ምክንያት በኋላ በጉዲፈቻ ያደገ የነበረው ሂትለር ያን ገቢ በመከልከሉ የጎዳና ሕይወት ቀምሷል። በብዙዎች እንደሚታመነው ሂትለር በልጅነቱ ያሳለፈው ስቃይ ውስጥ ከጨመረበት መራራነት እንዳልተላቀቀና በሕይወት ያደረጋቸው አሰቃቂ ተግባሮች የዚያ ልምምድ ተጽዕኖ እንደሆኑ ይታመናል። ሂትለር ቢያንስ ለ46 ሚሊዮን ሰዎች መሞትና ለብዙ ንብረት መውደም ምክንያት የሆነ ሰው ነው። በሂትለር የልጅነት ሕይወት መዛባትና በጥላቻ በማደግ ምክንያት ዓለም ዋጋ ከፍላለች። አስተዳደጋችን ቀጣይ እኛም የምናሳድጋቸው ልጆች መዳረሻቸውን የምናሳምረው እኛው ነን። አንዳንድ የስነ ልቦና ጥናቶች እንደሚሉት አንድ ልጅ በ5 ዓመቱ የወደፊት የሚወስነውን ብዙን ማንነቱን ገንብቶ እንደሚጨርስ ይጠቁማሉ። አዋቂዎች ሁሉ የሚስማሙበት እውነታ አንድ ልጅ በመጀመሪያዎቹ 5ና 10 ዓመታት የሚያሳልፋቸው ሁኔታዎች በወደፊት ማንነቱ ላይ ታላቅ አስተዋጽኦ እንዳለው ነው። አንድ ሰው በእድሜ እያደገ ሲሄድ በለጋነቱ የደረሰበትን አስከፊ ሁኔታ ወደ ኋላ ለመጣልና ከመራራነት ለመውጣት አስፈላጊውን እርምጃ ካልወሰደ የወደፊት ማንነቱ መራራና ለህብረተሰቡ ጠንቅ የሚሆን ባህሪያትን የሚያንጸባርቅ ሊሆን ይችላል። አንዳንድ ሰዎች የልጅነታቸውን አሉታዊ ጤና ቢስ ልምምድ በስሜታቸው ላይ ካመጣው ተጽዕኖ ሳይላቀቁ ወደ ትዳር ዓለም ውስጥ ይገባሉ። ቁጣን፣ ጸበኝነትን፣ ጠርጣራነትንና የመሳሰሉትን ለትዳር ጠንቅ የሆኑ መራራ ነገሮች ይዘው ስለሚገቡ ብዙም ሳይቆዩ ለመለያየት ምክንያት ይሆናል። ሌሎች መራራነትን፣ ጥላቻን በአስተዳደግ ዘመናቸው የተጎነጩትን የውስጥ ቂም ይዘው ወደ አመራር ይዘልቃሉ። እንዲህ ባለ ህይወት ያለፈ ሰው ውስጡን ሳያክም፣ መልካም የህይወት ገጹ ሳይቃኝ ቤተሰብ በመመስረት ሀገራዊ ኃላፊነት መውሰድ ውጤቱ የተወሰነ ቦታ አይቆምም። ካለፈው የህይወት ተጽዕኖ በስኬታማ ሁኔታ ራስን መርቶ ያላዋጣ ሰው ሌላውን ለመምራት ሲሞክር ሊያስከትለው የሚችለው ጉዳት ቀላል አይደለም። ሌላው ትልቁ መድኃኒት ሰዎችን ይቅር ማለት ነው። ደካማው ይቅር ሊል አይችልም ይባላል። ይቅርታ ማድረግ የብርቱዎቹ ባህሪ ነው ይላሉ ማህተመ ጋንዲ። ስለዚህ በይቅርታ እንመን፣ ያኔ እኛም እንታመናለን። ይቅርታ ምሬትና ጥላቻን ያስወግዳል። ይቅርታ ማድረጋችን ይቅር ለተባሉት ሰዎች ሳይሆን ትርፉ ለእኛም ነው። ልምምዶችን ለመልካም እንለውጣቸው። እኛ የእኛን የሆነ ህይወት ብቻ እንኑር። በሌሎች ህይወት ሚዛንና ልምምዶቻችን ለመልካም እንለውጣቸው። እኛ የእኛን የሆነ ህይወት ብቻ እንኑር። በሌሎች ህይወት ሚዛን እኛ መኖር ስለማንችል ራሳችን ለራሳችን እናስቀር። በአነቃቂ ንግግራቸው የሚታወቁት ጂም ሮን እንዲህ ይላሉ።
ሌሎች ተራ ሕይወትን ይኑሩ፣ አንተ ግን አትኑር። ሌሎች ባልሆነ በሆነው ይጨቃጨቁ፣ አንተ ግን አታድርገው። ሌሎች በጥቃቅን ጉዳቶች ያልቅሱ፣ አንተ ግን አታልቅስ። ሌሎች የሕይወታቸውን ጉዳይ ለሰው አሳልፈው ይስጡ፣ አንተ ግን አትስጡ ይላል። ዳመረባችሁ አሉ። ሰናይ ቀን።